እንግሊዘኛ፣ አማርኛ እንዲሁም እንግሊዘኛ በአማርኛ ማንበብ ተቸግረዋል? ታዲያ ምን ይጠብቃሉ? ይኸው የእናንተው ተስፋ Hope School እንግሊዘኛን በአማርኛ እንዲሁም አማርኛን ከዚህ በተጨማሪ ደግሞ እንግሊዘኛን ከመሰረቱ ማንበብና መጻፍ ለምትቸገሩ እህት ወንድሞቻችን ቀለል ባለ ሁኔታ በአጭር ጊዜ እያስተማርን እንገኛለን። ሰላም ጤና ይስጥልኝ የተወደዳችሁ የቻናላችን ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። ይህ Hope School ነው። እንግሊዘኛን ከመሰረቱ፣ አማርኛን ከመሰረቱ እንዲሁም እንግሊዘኛ በአማርኛ ማንበብና መጻፍ የተቸገራችሁ እህት ወንድሞቻችን ካላችሁ በየትኛውም የዓለም ዳርቻ ሆናችሁ ባላችሁበት እጃችሁ ላይ በሚገኝ ስልክ ብቻ በኦንላይን ትምህርታችን እያስተማርን እንገኛለን። እናንተም ይህ እድል ይገጥማችሁ ዘንድ ባላችሁበት ሆናችሁ እጃችሁ ላይ በሚገኝ ስልክ በመከታተል ራሳችሁን መለወጥ፣ ማንበብ፣ መጻፍ ትችላላችሁ። የዚህ ቻናል አዲስ የሆናችሁ subscribe በማድረግ ጀምሩ። ነባር ቤተሰቦቻችን ደግሞ like እና share እያደረጋችሁ ከዚህ በፊት ስታደርጉት በበለጠ ሁኔታ ለሌሎች ታዳርሱልኝ ዘንድ በትህትና ጠይቃለሁ። ዛሬ ደግሞ ይዤላችሁ የመጣሁት ለየት ባለ ሁኔታ እንግሊዘኛና አማርኛ ፊደላትን በ15 ቀን ብቻ ማወቅ ነው። ልዩ ትኩረት ከሰጠነው ከዛም ያህል ላይደርስ ይችላል። ዛሬ ለየት የሚያደርገው ይህ ቪዲዮ ምንድን ነው? ተነባቢ ድምጾችን ነው ከዚህ በፊት ስንሰራ የነበረው። ዛሬ ደግሞ የአማርኛና የእንግሊዘኛ አናባቢ ድምጾችን እንዴት አድርገን ለይተን ማወቅ እንደምንችል በግልጽ የምናየው ነው የሚሆነው። እስከ መጨረሻው አብራችሁኝ ትቆዩ ዘንድ ከወዲሁ ጠይቃለሁ። እዚህ ጋር እንደምታዩት መጀመሪያ ላይ የምናየው የአናባቢ ድምጾችን አገባባቸውን በአማርኛና በእንግሊዘኛ ምን እንደሚመስሉ እያንዳንዱን አብረን የምናይ ነው የሚሆነው። እስከ መጨረሻው አብራችሁኝ ቆዩ። የተረሳ ነገር፣ በውስጥ መስመር መማር የምትፈልጉ ካላችሁ ከዚህ ጋር በማስቀምጥላችሁ ስልክ በቀጥታ በመደወል በኢሞ፣ በዋትሳፕ፣ በቴሌግራም፣ በማንኛውም የ social media አማራጮች የምታገኙኝ ነው የሚሆነው። ቀለል ባለ ሁኔታ በሳምንት 5 ቀን ከሰኞ እስከ ዓርብ ባሉ የስራ ቀናት ብቻ በአጭር ጊዜ አቀላጥፋችሁ እንድትጽፉ እንድታነቡ እናደርጋለን። አሁን ቀጥታ ወደ ትምህርቱ እንሂድና ረጋ ብለን እያንዳንዱን የአማርኛ ፊደሎች በእንግሊዘኛ ውክልናቸው ምን እንደሚመስልና በተለይ በተለይ ዛሬ ላይ የሚያደርገው ደግሞ አናባቢ ድምጾችን በግልጽ የምናይበት ቪዲዮ ነው። ከዚህ ጋር እንደምታዩት የአማርኛ አናባቢ ድምጾች የምንላቸው ከአ እስከ ኦ ያሉ ሰባቱ አናባቢ ድምጽ ተብለው ይጠራሉ። ከአ እስከ ኦ እነዚህ ሰባቱ አናባቢ ድምጾች በእንግሊዘኛ ላይም በቀጥታ ይሰራሉ። በቀጥታ ይሰራሉ። ያ ማለት እዚህ ጋር እንደምታዩት የአማርኛ አናባቢ ድምጾች የምንላቸውን ብዙዎቻችን እናውቃለን ብዬ አስባለሁ። ምናልባት ማታውቁ ካላችሁ ከአ እስከ ኦ ያሉ ፊደላት በሙሉ የአማርኛ አናባቢ ድምጽ ሊሆኑ የሚችሉት እንዴት እንደሆነ በግልጽ ማሳያችሁ ነው የሚሆነው። ያ ማለት አንድን ፊደል ስንጠራው ከራሱ ከተነባቢ ድምጽ በተጨማሪ ድምጸት ወይም ቁጥር አመልካች ሆኖ የሚመጣ አናባቢ ድምጽ አለ። እሱ አናባቢ ድምጽ ደግሞ የአ ዘሮች ናቸው። ከሀ በስተቀር የመጀመሪያዋ ሀሌታ ሀ፣ የሀ ፊደል ሶስት ፊደሎች አሉ። እነሱን በአንድ እንውሰዳቸውና ከሀ ፊደል በስተቀር ማንኛውም ፊደል የመጀመሪያ ፊደል ሊወስድ የሚችለው አ የሚል sound ነው። አ ማለት እዚህ ጋር መጨረሻ ላይ ያስቀመጥኩላችሁ ፊደል ነው። በእንግሊዝኛ E ብለን የምንጠራው፣ በአማርኛ አ ተብሎ የሚጠራ ነው። ይህን እንዴት አድርጎ ይወስዳል ብላችሁ ከጠየቃችሁ ደግሞ የመጀመሪያ የአማርኛ ፊደሎች ከለ እስከ ፐ፣ ሀን የተውኩት ለምን እንደሆነ ገብቷችኋል። አ የሚለውን ድምፅ ስለማይወስድ፣ አ የሚለውን ስለሚወስድ ነው የተውኩት። ስለዚህ እያንዳንዱ የመጀመሪያ ድምጾችን ስንጠራ አ አ አ የሚል ድምፅ አላቸው። በየትኛው ነው? በአማርኛ ነው አሁን የምናወራው። ስለዚህ የአማርኛ ድምጾች ላይ የመጀመሪያ አናባቢ ድምፅ ሊሆን የሚችለው የትኛው ነው? አ የሚባለው ይሄ ድምፅ ነው ማለት ነው። አ የሚባለው ለ ስንል አ እንላለን። መ፣ ሰ፣ ረ፣ ሰ እያልን በሄድን ቁጥር በድምፅ ጎልቶ ሊወጣ የሚችል ነገር ግን በጽሁፍ ላይ ልናስቀምጠው የማንችለው የአማርኛ ድምፅ አለ። የአማርኛ ድምጾች የምንላቸው እነዚህ ናቸው። ቅድም እንዳልኳችሁ ከአ እስከ ኦ ናቸው። ነገር ግን እነዚህ ከአ እስከ ኦ ያሉ የአማርኛ ድምጾች በአማርኛ ጽሁፍ ላይ ጎልተው መውጣት አይችሉም። በምንድን ነው የምናውቃቸው? በድምጸት ብቻ ነው። በድምጸት ብቻ። ወደ እንግሊዘኛው ስንወስደው ግን እንግሊዘኛ ላይ እነዚህ የአማርኛ አናባቢ ድምጾች በእንግሊዘኛ ላይ ሲወከሉ በቀጥታ ወጥተው ይታያሉ፣ ጎልተው ይታያሉ። ያ ማለት የእንግሊዘኛ አናባቢ ድምጾች በግልጽ ነው የምናያቸው፣ እንጽፋቸዋለን፣ እናነባቸዋለን፣ ድምጻቸውንም አብረን እንይዛለን። በአማርኛ ግን አይጻፉም፣ ሲነበቡ ድምጻቸውን ግን ቅላጼያቸው ይወጣል ማለት ነው። ስለዚህ የመጀመሪያው የአማርኛ ድምጽ ለ ስንል የምናገኘው ማን ነው? አ ፊደል ነው ማለት ነው። ወደ ሁለተኛው ስንሄድ ኡ ስንል የምናገኘው ድምጽ ደግሞ የትኛው ነው?
ያው እዚህ ጋር ሉ ስንል ኡ እንላለን። ሙ፣ ሁ፣ ሱ እያልን እያንዳንዱን የሁለተኛ ፊደል ድምፅ ስንጠራ የምናገኘው ኡ ድምፅ ነው። ወደ ሶስተኞች ስንሄድ ኢ የሚል ድምፅ አላቸው። ሂ፣ ሊ፣ ሚ እያልን እያንዳንዱን በጠራን ቁጥር የምናገኘው የሶስተኛ አናባቢ ድምፅ ኢ ይባላል። ወደ አራተኛው ስንሄድ ደግሞ አ ብለን አፋችን ከፍተን የምንጠራው ድምፅ ደግሞ የአራተኛ አናባቢ ድምፅ ተብሎ ይጠራል። ይህ የምላችሁ ምንድነው? በአማርኛ ነው። ስለዚህ አ ካልነ የአማርኛ አራተኛ አናባቢ ድምፅ ነው ማለት ነው። ኤ ካልነ ደግሞ እንዴት ነው ኤ የምንለው? ቀጥታ ፊደሉ ነው ወይ ኤ ልንለው የምንችል ብላችሁ ጥያቄ እንዳይፈጥርባችሁ ከፊደላት ጋር በተጨማሪ ድምፅ ነው የሚመጡት። አናባቢ ድምጾች ከተነባቢ ድምጾች ጋር በተጨማሪ ደጋፊ ሆኖ ነው የሚመጡት። ለምን? ተነባቢ ድምጾች ራሳቸውን መቆም ስለማይችሉ የግድ አናባቢ ስለሚያስፈልጋቸው እነዚህ ደጋፊ ናቸው። አናባቢ ፊደሎች ደጋፊ ሆነው ነው የሚመጡት። ስለዚህ ይቺ ኤ የምትባለው ፊደል ለአምስተኛ ፊደሎች እንዴት ሆና ልትገባ ትችላለች ነው ዋናው ትልቁ ነገር። ስለዚህ ለአምስተኛ ፊደሎች እንዴት ሆና ደጋፊ ሆና ልትገባ እንደምትችል ደግሞ ስናየው ሄ፣ ሌ፣ ሜ ስንል መጨረሻ ላይ ኤ የምትል ድምፅ አለች። ይቺ ነች አናባቢ ተብላ የምትጠራው። አናባቢ ተብላ የምትጠራው የቷ ነች? ኤ የምትለዋ። ሃን ከጠራን በኋላ ሄ ካልን በኋላ ኤ የምትለዋ አናባቢ ድምፅ ተብላ ትጠራለች። ለምን? አማርኛ ላይ በጽሁፍ መቀመጥ አይችሉም የቶቹ አናባቢ ድምጾቹ። እንግሊዘኛ ላይ ግን በግልጽ ይታያሉ። በግልጽ ፊደላት ውክልናቸውን ይዘው በግልጽ ይታያሉ። ወደ ስድስተኛው ስንሄድ እ ነው የምንለው። እ ስንል ወደ ውስጥ ነው የምንጠራው። ይሄ በአማርኛ ነው። በአማርኛ ቅላጼ ወይም በአማርኛ ድምፅ እ ስንል ስድስተኛ ድምፅ ነው። ያ ማለት ህ፣ ል፣ ም ስንል የምናገኘው ድምፅ ነው ማለት ነው። የሰባተኛው ስንሄድ ኦ የሚል ድምፅ ያመጣል። ሆ፣ ሎ፣ ሞ እያልነ የምናገኘው የመጨረሻ ድምፅ ነው ማለት ነው። የመጀመሪያው እዚህ ጋር ያለፍነው የአ ድምፅ አለ። ምክንያቱም ከአራተኛው ጋር ተመሳሳይ ስለሆነ ነው። ለሀ ፊደል ብቻ ነው በመጀመሪያ ድምፅ ሊጠራ የሚችለው። ከዛ ውጭ ባሉት ማንኛውም ኤ የሚል ድምፅ ወይም አ የሚል ድምፅ የምናገኘው በእንግሊዘኛ የሚሆን በአማርኛ አራተኛ ድምጾች ላይ ብቻ ስለሆነ ነው እዚህ ጋር የመጀመሪያውን አልፌው የሄድኩት። ልክ ይህን በዚህ ልክ ካየነ በኋላ እነዚህ በአማርኛ ተነባቢና አናባቢ ድምጾች እንዴት ነው ደጋፊ ሆኖ አናባቢዎች እንደሚመጡ ካየነ አሁን ወደ እንግሊዘኛው እንሄድና ቀጥታ የእንግሊዘኛ ፊደሎችም አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ እያልን የምናስገባቸው በእነዚህ መልክ ነው። ይቺ የመጀመሪያዋ ቅድም እንዳልኳችሁ ለሀ ብቻ ነው የምታገለግለው፣ ለሀ ፊደል ብቻ። የመጀመሪያዋ አ ድምፅ ሀ ስንል አ እንላለን። እንዲሁም በውክልናውም በእንግሊዘኛም ስንሄድ የመጀመሪያ ድምፁ ላይ ሀ ላይ ብቻ ነው የምታገለግለው። ሀ ማለት HA፣ H ውክልናው እንደሆነ ካወቃችሁ የሀ ፊደል ኤ ሊያስከትል የሚችለው ከመጀመሪያው ከሀ ብቻ ነው። ከዛ በስተቀር የአንደኛ ፊደሎች የሚወስዱ የቱን ነው? እዚህ ጋር አ ፊደል ነው የሚወስዱ። እሺ፣ ሌሎች ፊደሎች ከሀ በስተቀር ያሉ ፊደሎች በሙሉ አን ነው የሚወስዱ። አን ወሰዱ ማለት የእንግሊዘኛ ፊደል E ን ይወስዳሉ ማለት ነው። አናባቢ ድምጽ የእንግሊዘኛ ፊደል E ናት የምትሆነው። አሁን እዚህ ጋር የምትይዙልኝ ነገር ምንድን ነው? አ ማለት የሚያገለግለው አንደኛ ለሀ ፊደል ብቻ ነው። በመጀመሪያ ፊደል ላይ ኤ ብሎ የሚመጣው ከፊደሉ ውክልና ውጭ፣ በእንግሊዘኛ ከፊደሉ ውክልና ውጭ ኤ የምንለው ለሀ ፊደል ብቻ ነው። ከዛ ውጭ የመጀመሪያ ፊደሎች ላይ ኤ አይወስዱም ማለት ነው። ከዚህ በመቀጠል እዚህ ጋር እንደምታዩት አ ማለት A ማለት ነው። ኡ ማለት U ማለት ነው። ኢ ማለት I ማለት ነው። አ ማለት አራተኛ ኤ ማለት ነው። ኤ ማለት IE ማለት ነው። እ ማለት ደግሞ I ማለት ነው። ኦ ማለት O ነው እንዳለ። እ ወይም ደግሞ እዚህ ጋር እ ስንል ደግሞ E ን ይወስዳል ማለት ነው። እነዚህ አናባቢ ድምጾች በአማርኛም በእንግሊዘኛም ከእነዚህ ውጭ ምንም አይነት አናባቢ እንደሌለ እነዚህን ያዙልኝ። አሁን በእነዚህ መሰረት ወደ ቀጣዩ እንሄድና ቀጣዩን እንዴት አድርገን እየወከልን እንደምናይ አብረን እናያለን። ከዚህ ጋር የምታዩት ከፊደል ነው። ከፊደል ማለት የሚወከለው በ K ነው። ስለዚህ K ፊደል በከ ከተወከለ ከከ እስከ ኮ ወይም ከአንደኛ እስከ ሰባተኛ ያሉ ፊደላት በሙሉ የመጀመሪያ ተነባቢ ድምፁ ማነው? K ነው። ይኸው K K K እያለ እስከ መጨረሻው K አለ አይደለ? ነገር ግን እዚህ ጋር የተጨመሩት እነዚህ እዚህ ላይ ያየናቸው አናባቢ ድምጾች እዚህ ላይ በቀጥታ ይጨመራሉ። አንደኛው ላይ ቅድም እንዳልኳችሁ A ላይ ሳይሆን ምን እዚህ ጋር ነው አ የምትለዋ E ናት የምትመጣ እዚህ ጋር። አንደኛ ከ ስንል KE ይሆናል ማለት ነው። ስለዚህ እቺ E የምትገባው አንደኛ መሆኑን ለማመልከት አሊያም ደግሞ ድምፁን ለማመልከት እንጂ K ከሁሉም ላይ አለ። ከዚህ ጋር ደግሞ ሁለተኛ ኩ ስንል የምትገባው U ነች አይደል? U ደግሞ ሁለተኛ መሆኑን ለማመልከት ነው የምትገባው። ኩ ስንል ሁለተኛ ፊደል መሆኑን ለማመልከት KU ይገባል። አሊያም ኡ የሚለውን የአማርኛ ድምጽ ይሄን እዚህ ጋር እናገኘዋለን ማለት ነው። ኡ ማለት ደግሞ U ማለት ነው። U ማለት ነው። ስለዚህ በዚህ መልክ እናየዋለን ማለት ነው። ወደ ሶስተኛው ስንሄድ ደግሞ ኪ ስንል K ቀጥታ ውክልናው ነው። I ደግሞ ሶስተኛ መሆኑን የምታመለክትልን ፊደል ናት። K ስንል K ማለት ኪ ስንል KI ይሆናል ማለት KI። ወደ አራተኛው ስንሄድ ካ ስንል ደግሞ KA መጀመሪያ ምን ብያችኋለሁ? አ ምትል ድምፅ A ነው የምትወስድ ብያለሁ አራተኛው ላይ። በዚህ መልክ ነው አሁን እየሄድን ያለ። ስለዚህ አራተኛው ካ ስንል የከፊደል ውክልና K አለች። እንደገና አናባቢ ድምፅ እዚህ ጋር ስንጨምርላት A ነው የምትወስድ። በአንድ ላይ ካ ስንል አራተኛ ድምፅ መሆኗን ያመለክታል። ወደ አምስተኛው ስንሄድ ኬ ነው የምንለው። ኬ ማለት የመጀመሪያው ውክልናው ራሱ K አለ። ከዛ K ማለት አምስተኛ ነው አይደል? የአምስተኛ ድምፅ አናባቢ ደግሞ IE ነው። እዚህ ጋር እንደምታዩት መቆጠር ትችላላችሁ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ይኸው አምስተኛው ላይ ነው ያለን። ስለዚህ አምስተኛው ፊደል IE ነው የሚወስድ። ስለዚህ ማን መሆኑን አመለከተ? አምስተኛ ፊደል K መሆኑን ያመለክትልናል። KIE ማለት አምስተኛ መሆኑን ነው የሚያመለክትልን። ስድስተኛ ደግሞ ክ ነው አይደል የምንለው? ክ ማለት K ብቻ ነው። እዚህ ጋር ለምን I ን ቀጥታ አላስገባናትም ልትሉ ትችላላችሁ። ትገባለች፣ ትገባለች። ነገር ግን አገባቧ ይለየዋል። ለመሰላችሁ አንዳንዴ እነዚህ ፊደላት በቀጥታ ባስቀመጥናቸው ልክ ላናገኛቸው እንችላለን። አገባባቸው ላይ ለምሳሌ ስድስተኛ ክ ስናነብ ክ መጀመሪያ ላይ ከመጣ I ን ያስከትላል። ምክንያቱም እ የሚለው sound I ስለሆነ። ነገር ግን መጨረሻ ላይ ከመጣ ግን ምንም አይነት vowel letter አያስከትልም። ምንም አይነት vowel letter ወይም አናባቢ አያስከትልም። ቀጥታ K ብቻ ትቀመጣለች ማለት ነው። ልክ በዚህ ልክ መያዝ መቻል አለባችሁ። ወደ ሰባተኛው ስንሄድ ደግሞ ኮ የሚባለው ፊደል ነው። ኮ ማለት የ K አናባቢ ተነባቢ ድምፁ K ነው። O ደግሞ ለሰባተኛ ፊደል እዚህ ጋር ስለምታገለግል ቀጥታ O እዚህ እናስቀምጣታለን። KO ይሆናል። ሰባተኛ ኮ የሚለውን ድምፅ አገኘን ማለት ነው። ከዚህ ጋር ደግሞ ኳ ስንል ኳ ኳ ማለት ከሁለተኛ ፊደል U እና ከአራተኛ ፊደል አ የመጣ፣ ኳ ስንል ኩአ ከሚለው ነው የሚመጣ። ስለዚህ ኡአ ካልነ ኡ ማለት U ማለት ነው፣ አ ማለት A ማለት ነው። ስለዚህ ምንድነው የምናደርገው? ኡ ካልነ እዚህ ጋር U እንወስዳለን፣ አ ካልነ A እንወስዳለን። በአንድ ላይ ስናደርጋቸው UA፣ የውክልናው የከ ዘር ስለሆነ K። ስለዚህ ማን ሆነ? ኳ ሆነ ማለት ነው። ኳ። ከዚህ በመቀጠል የምናገኘው ፊደል ደግሞ የሀ ቤተሰብ ነው። ብዙዎቻችን እንደ ሀ ነው የምናነበው፣ ነገር ግን እንደ ሀ አይደለም የምናነበው። እንደ ሀ ካነበብነው እዚህ ጋር ሀ ስንል A መሆን መቻል አለበት። ሀ ለመባል የግድ HA መሆን መቻል አለበት። ይህ የሀ ቤተሰብ የሃ ቤተሰብ ስላልሆነ የሚያስከትለው የመጀመሪያ ድምፅ ምንድነው? E ይሆናል ማለት ነው። E ሆነ ማለት ደግሞ ሀ አይደለም ማለት ነው። ሀ ለማለት HA ነው የሚሆነው። ስለዚህ ማን ብለን ነው የምንጠራው? ሀ። ሀ ሀ ማለት HE ማለት ነው። HE ማለት አንደኛ መሆኑን የሚያመለክትልን ነው። ወደ ሁለተኛው ሁ ስንሄድ ግን እንደ ሀ ዘሮች ነው የሚነበብ፣ HU ይሆናል ማለት ነው። ሶስተኛዋም ሂ ስንሄድ HI ሶስተኛ መሆኗን የምታመለክት፣ አራተኛ ሃ ስንልም HA መሆኗን የምታመለክት አራተኛ መሆኗን ነው። አምስተኛ ሄ ስንልም HIE መሆኗን የምታመለክት አምስተኛ መሆኗን ነው። ስድስተኛው ላይ ስንሄድ ህ ስንል ቅድም እንዳልኳችሁ መጀመሪያ ላይ ከመጣች I ን አናባቢ ልትወስድ ትችላለች። ነገር ግን መሀል ላይና መጨረሻ ላይ ከመጣች ደግሞ ብቻውን ልትቆም ትችላለች። ስለዚህ በዚህ መሰረት ህ ስንል H ብቻውን ይሆናል ማለት ነው። ወደ መጨረሻውና የሆ ፊደል ስንሄድ ደግሞ H ውክልናው ነው። ነገር ግን ሰባተኛ ስለሆነ የግድ ይሄ ኦ የሚለው ድምፅ እዚህ ጋር መምጣት ስላለበት ይሄን ስናስቀምጥለት ሆ ይሆናል። ወደ መጨረሻው ስንሄድ ደግሞ ኋ የሚለው ፊደል ነው። ኋ ማለት ቅድም እንዳልኳችሁ ከየትኛው ነው የሚወሰደው? ሁአ ከሚለው ከሁለተኛ ፊደል እና ከአራተኛ ፊደል የተወሰደ ነው። ሁአ ማለት ሁ ስንል ማን ነው የሚሆነው? U ነው የሚሆነው። አ ስንል ደግሞ A ነው የሚሆነው። ስለዚህ ኋ ካልነ ወይም ኡአ ካልነ ኡ ማለት U ማለት ነው። አ ማለት A ማለት ነው። ስለዚህ በአንድ ላይ ስናስቀምጠው UA እንላለን። ነገር ግን የሀ ፊደል ስለሆነ ውክልናው H አለ። በአንድ ላይ ስናደርጋቸው HUA ይሆናል ማለት ነው። ስለዚህ ይሄ ሲሆን ማን ሰጠን? ኋ የሚለውን ፊደል ይሰጠናል ማለት ነው። ኋ የሚለውን ፊደል ይሰጠናል። ቤተሰብ፣ ዛሬ ያየናቸው ቀለል ባለ ሁኔታ በተለይ ደግሞ አናባቢ ድምጾች እንዴት እንደሚገቡና በማን እንደሚወከሉ፣ ውክልናቸውስ ማን ይሆናል የሚለውን በግልጽ አይተናል። በአማርኛ ውክልናቸው ከአ እስከ ኦ ነው። እንዲሁም በእንግሊዝኛ ውክልናቸው ደግሞ አምስቱ ተነባቢ ፊደሎች ማለት አናባቢ ፊደሎች ናቸው። እነዚህን በግልጽ አይተናል። ከዚህ በተጨማሪ ከንና ህን አይተናል። ጥያቄ አስተያየት ካላችሁ comment section ላይ አስቀምጡልኝ። ሌላ እንደዚህ አይነት ቪዲዮ እንዲሰራላችሁ የምትፈልጉም ካላችሁ በዛው ልክ አስቀምጡልኝ። ይህ ቪዲዮ እንደደረሳችሁ like እና share እንዲሁም subscribe ያላደረጋችሁ subscribe በማድረግ አግዙኝ፣ አበረታቱኝ። ገና እየጀመርኩም ስለሆነ በአዲስ መልክ፣ ከዚህ በፊት ሌላ ቻናል ነበረ። እሱ ቻናል ተዘግቶ በአዲስ መልክ ነው እየሰራሁ የምገኘው። የእናንተ ትብብር እሻለሁ። ስለዚህ እናንተ ደግሞ ምንም የሚቀነስባችሁ ነገርም ስለማይኖር subscribe ምትለዋን button ጫን እያደረጋችሁ እንዲሁም like እና share ምትለዋ ለሌሎች እያዳረሳችሁልኝ ታበረታቱኝ ዘንድ የዘወትር ጥያቄ መሆኑ ይቀጥላል ማለት ነው።
ከዚህ በተጨማሪ በውስጥ መስመር መማር ለምትፈልጉ ከዚህ ጋር በማስቀምጥላችሁ ስልክ በቀጥታ በመደወል በኢሞ፣ በዋትሳፕ፣ በቴሌግራም፣ በማንኛውም የ social media አማራጮች የምታገኙ ነው የሚሆነው። እንግሊዘኛን እንዲሁም አማርኛን አሊያም ደግሞ እንግሊዘኛ በአማርኛ ቀለል ባለ ሁኔታ ለጀማሪዎች እየሰጠን ነው የምንገኘው። ትምህርታችሁን በኦንላይን መከታተል ትችላላችሁ። በእጃችሁ ላይ በሚገኝ ስልክ ብቻ በአጭር ጊዜ መለወጥ እንደምትችሉ ነው የምነግራችሁ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌላ class እስከምንገናኝ ቸር እንሰንብት።